በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። በምሕረትና በጸጋው የሰበሰበን፣ የቃሉን ደጆች እየከፈተ በሚረባን በሚጠቅመን ነገር ዘወትር የሚያስተምረን የአባቶቻችን አምላክ አምላካችን የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት ልዑል አባታችን እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። ታስታውሳላችሁ ይመስለኛል ያቆምንበትን ምዕራፍ 5 ቁጥር 26 ድረስ ተመልክተነዋል። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ እስከ ቁጥር 26 ድረስ ተመልክተናል። ከቁጥር 27 ጀምሮ እስከ ምዕራፉ ፍጻሜ እስከ ቁጥር 47 ያለውን በእግዚአብሔር ጸጋና ምሕረት እናየዋለን። እግዚአብሔር በነገር ሁሉ ማስተዋሉን ይስጠን። ሕያው መንፈሱ በመካከላችን ያለመከልከል ይስራ። ለጆሮአችን ሳይሆን ለልባችን የሕያው እግዚአብሔር መንፈስ ያስተምረን። ድንዛዜ የሚሆኑ፣ አዚም የሚሆኑ፣ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በማንም ላይ ድንዛዜ እንዳይሆኑ በጌታ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እግዚአብሔር ጸጋ በነገር ሁሉ ይብዛልን። እግዚአብሔር ያስተምረን። ከቁጥር 25 ጀምሮ ያለውን አነበዋለሁ። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙት በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና። የሰው ልጅም ስለሆነ ይፈርድ ዘንድ ሥልጣን ሰጠው። በመቃብር ያሉቱ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። እኔ ከራሴ አንዳች ላደርግ አይቻለኝም። እንደ ሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና። እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም። ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችኋል፣ እርሱም ለእውነት መስክሯል። እኔ ግን ከሰው ምስክር አልቀበልም፣ እናንተ እንድትድኑ ይህንን እላለሁ እንጂ። እርሱ የሚነድና የሚያበራ መብራት ነበር። እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ። እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ልፈጽመው የሰጠኝ ሥራ፣ ይህ የማደርገው ሥራ አብ እንደላከኝ ስለ እኔ ይመሰክራልና። የላከኝ አብም እርሱ ስለ እኔ መስክሯል። ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። እርሱም የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም። እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ። እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ከሰው ክብርን አልቀበልም፣ ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃችኋለሁ። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ።
እናንተ እርስ በርሳችሁ ክብርን የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? እኔ በአብ ዘንድ የምከሳችሁ አይምሰላችሁ። የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው። ሙሴንስ ብታምኑ እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጻሕፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? የቃሉ ባለቤት አምላካችንና አባታችን ምስጋና ይድረሰው። የሁል ጊዜ አስተማሪና መካሪ የሆነ የሕይወት መመሪያ ስለሰጠንና ቃሉ በእኛ ሕይወት በእርግጥም እንዲህ ሆኖ ስላገኘ ነው እግዚአብሔር ይመስገን። ክብር ለስሙ ይሁን። እንደምታስታውሱት የሕመምተኛውን መፈወስ 38 ዓመት አልጋ ላይ የነበረውን ሰው ከቃሬዛው ጌታ ካስነሳው በኋላ የእርሱን አልጋ ተሸክሞ መዝለል ምክንያት ሆኗቸው ችግር ለፈጠሩ አይሁድ ወይም ጸሐፍት ፈሪሳውያንና ከዚያም ባሻገር ደግሞ ጌታ ኢየሱስ ክርስቶስ ይህን ሰው እንደገና በቤተ መቅደስ አግኝቶ እንደገና ደግሞ አግኝቶ አሁን ድነሃል፣ ግን የሚብሰው እንዳይገጥምህ ኃጢአት አታድርግ ካለው በኋላ እርሱም ሹልክ ብሎ ሄዶ ማን እንዳዳነው በስም ለጸሐፍት ፈሪሳውያን ማስታወቁንና ይህን ተከትሎ ብዙዎች በዙሪያው የሞት ውሳኔ ወስነው መኮልኮላቸውን ተከትሎ ጌታ ያስተማረው ትምህርት እንደሆነ ባለፉት ተከታታይ ጊዜያት ይህን ምዕራፍ በተመለከትንባቸው ጊዜያት ሁሉ ተመልክተናል። ከዚህ በፊት ይህንን ጥናት ስንጀምር ደጋግሜ ለማስታወስ እንደሞከርሁት በዚህ የመጽሐፍ ቅዱስ ክፍል ወይም ደግሞ በዮሐንስ ወንጌል የተጠቀሱ በተአምርነታቸው ታላቅ የሆኑ ተአምራት ሁሉ ምልክቶች ሆነው ሰዎች ኢየሱስ ክርስቶስን በዚህ መነሻነት በትኩረት እንዲያዩትና ዓይኖቻቸው ተገልጦ ክርስቶስን መረዳት እንዲችሉ እድል እንዲፈጥሩ ሆነው የተመዘገቡ መሆናቸውን ደጋግሜ አስታውሻለሁ። ስለዚህ በዮሐንስ ወንጌልም ሆነ በወንጌላት ጥናት ውስጥ በጣም አስደናቂ ከሆኑት ተአምራት በላይ አስደናቂው ራሱ ክርስቶስ መሆኑን አስምረንበታል። አንዳንድ ጊዜ ስለማናስተውል ብዙ ሰውም በዚህ መልኩ ስለማይረዳ ለእርሱ ትልቅ የሆነው ነገር ለእግዚአብሔርም ትልቅ እንደሚመስለውና ለራሱ ትልቅ በሆነው ነገር ላይ ተንጠላጥሎ ለእግዚአብሔር ትልቅ የሆነውን ነገር ትንሽ ሲያደርግ እንደሚታይ ደጋግሜ ማስታወሴን ታስታውሳላችሁ። ሽባ ሲተረተር ማየት በጣም ደስ የሚል ነገር ነው አይደል? ቢሆን በመካከላችን ተመኝታችሁ አታውቁም? እንደው እግዚአብሔር ዝም ብሎ ከሚያታግልን አገር ከሚያውቃቸው የሞቱ ሰዎች እንደው አንዱን ቢያስነሳና ቢገላግለን ብላችሁ አስባችሁ አታውቁም? እኔ ተናንቆኝ ያውቃል፣ ነግሬያችኋለሁ ከዚህ በፊት። አንድ በጣም የምንወደው ሰንበት ተማሪ ሞቶ ያኔ ገና ወጣንያን ነን በክርስትናው የመንፈሳዊ እንትን አለ ታውቃላችሁ አይደል? Fire age የሚባል ነገር መንፈሳዊ ዓለም ውስጥ አለ። ምንድን ነው ይሄ? በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ሲል ብዙ ባልበሰለ ሕሊናና በእግዚአብሔር ቃልና በእግዚአብሔር መንፈስ ባልጎለበተ ማንነት ሰው ግብታዊ ይሆናል፣ ስሜታዊ ይሆናል። እና በዚህ በተፈጥሯዊና ስጋዊ ማንነት ብቻም ሳይሆን መንፈሳዊ ዓለምም ውስጥ እንዲህ አይነት ነገር አለ እና ያኔ እኛ ገና excitement ውስጥ ነን ያለ ነው። ኢየሱስ ክርስቶስ የሚለው ስም ሰይጣንን ሲያንከባልል አይተናል። ሰዎችን ሲጠቅም አይተናል። ስለዚህ መቃብር ላይ ሆኜ እንደው ልበል አልበል ከራሴ ጋር በጣም ውጣ ብዬ ባይወጣ ስላለሁ ጥግ ላይ ቆሜ ቢወጣ ስላለሁ፣ ግን በጣም የኔ ምኞት ያ በጣም የምንወደው ልጅ ከመቃብር ቢወጣ ያኔ ገና ይሄ ታድሶ የሚለው ነቀፌታ ገና ትኩስ ስለነበረ የመጀመሪያ ጅራፍ ያረፈብን ሰዎች ነን እና እንደው ቤተሰብ ጠቅላላ ይቀበለናል፣ አካባቢው ጠቅላላ ይቀበሉናል።
እዛ ቤተክርስቲያን አካባቢ የሚረብሹን ሰዎች ሁሉ እንደው በቃ ጸጥ ይላሉ፣ እጃቸውን አፋቸው ላይ ይጭናሉ ብዬ እንደው በጣም ጓጉቼ ነበር። ያ የሞተ ልጅ ቢነሳ አስባችሁ አታውቁም? አስባለሁ። እንደው ይሄ ከምናውቃቸው ትልልቅ ሰዎች አገር እያያቸው እንደው ከተቀበሩ ከትልልቅ ሰዎች እግዚአብሔር ከመቃብር ዝም ብሎ ቢያስነሳ አገር ጠቅላላ የሚከተል አይመስላችሁ? እንደሱ እናስባለን። እኔ እንደሱ ጓጉቼ አውቃለሁ። ግን የሚገርመው ነገር ከዚህ በላይ የሰው ልብ የሚገዛ እውነት ግን እግዚአብሔር አለ። ከዚህ በላይ ያለ ተአምር እኮ ኢየሱስ ክርስቶስ አስከትሎናል። እኔ እንደሱ ነው የሚገባኝ። እኔ በተአምር አልተከተልኩትም። ማንነቱ ሲገባኝ ልቤ ቀለጠ። በቃ ገባኝ። ተአምር ያንን ተከትሎ ነው የመጣው። ፈውስ ያንን ተከትሎ ነው የመጣው። በእኔ ህይወት፣ በእኛ አገልግሎት ውስጥ ትልልቅ ነገር አይደለም እያልኩ አይደለም። በስሙ ኃይል የሚሆነውን ነገር እያሳነስኩ አይደለም። ሰዎች ሲጽናኑ ማየት፣ ሰዎች እንባቸው ሲታበስ ማየት፣ የሰዎች ታሪክ ሲለወጥ ማየት ራሱን ችሎ ደስ የሚል ነገር ነው። ግን እጅግ ደስ የሚለው ነገር ሰዎች ኢየሱስን ተረድተው ከዘላለም ጨለማ ሲያመልጡ ማየት ነው። እግዚአብሔር ክርስቶስን በመካከላችን ደጋግሞ የሚያበራው እንድንተርፍለት ነው፣ እንድንድን ነው። ጌታ ይመጣል፣ ታምናላችሁ አይደል? በክብር እሱ ወዳለበት ሊወስደን ይመጣል። ይሄ ተስፋችን፣ ይሄ እውነት በልባችን እንዲኖር ጌታ ይፈልጋል። ይሄንን ሊያበራ በመካከላችን ይሰራል። ተአምራቱና በመጽሐፍት የተገለጡት ነገሮች ጠቅላላ ይሄን ውጤት ማምጣት ነው ዓላማቸው። ከዚህ በፊት ደጋግመን እንዳወራ ነው ይሄንን አልጋ ተሸክሞ መነጋገሪያ የነበረውን ሰውዬ እስራኤል ብንሄድ አናገኘው፣ አልዓዛርን አናገኘውም። ታውቃላችሁ፣ አይነ ስውር የነበረውን ሰው አናገኘውም። እነዚህ ሰዎች ጠቅላላ ታሪካቸው ይኸው ተመዝግቦ እስካሁን ድረስ እንማርበታለን። ተመልሰው አንቀላፍተዋል። ይሄ ሰውዬ እዚህ ጋር በዚህ ታሪክ ያየነው ሰው ማለት በዚህ ፈውስ እዚህ መጽሐፍ ላይ ታሪኩ የተመዘገበለት ሰው የዘላለም ሕይወት አግኝቶ ይሆን አላገኘ ይሆን? የምናውቀው ነገር የለም አይደል? ምክንያቱም ጌታ ኢየሱስ ክርስቶስ ተመልሶ መጥቶ አንተ ሰው አሁን ድነሃል፣ የሚብሰው እንዳይገጥምህ ኃጢአት አትስራ ሲለው ይሄ ሰውዬ አደጋ ላይ እንደሆነ ገብቶታል ማለት ነው። ከዛ በኋላ ማመኑ አልተጻፈም፣ ግን ሹልክ ብሎ ሄዶ ያዳነኝ ኢየሱስ ነው ብሎ ማሳበቁንና ጌታ ላይ ዘመቻ ማስነሳቱ ግን ተመዝግቧል። ስለዚህ ይሄ ሰውዬ ጤነኛ ሰው አይደለም። በነፍስ ለመዳኑ የጌታ መንግስት ለመውረሱ ምንም ዋስትና የለንም። ስለዚህ አንዳንዴ ሰዎች ከሚያስገርም ደዌ ተፈውሰው በኢየሱስ ስም፣ በሌላ አይደለም፣ በሌላ ስም የሚሆነውን እሱ ምንም አንነጋገርበትም። በኢየሱስ ስም ተፈውሰው በኢየሱስ ስም ድነው በኢየሱስ ስም ታላቅ ነገር ሆኖላቸው ግን በዚህ መጠን ይሄ እውነት ካልገባቸው ላይድኑ ይችላሉ፣ ሊጠፉ ይችላሉ። እግዚአብሔር ደግሞ ከዚህ ይታደገን። በእውነት ከዚህ ሊያስመልጠን የሰበሰበን ይሄንን እንድናስተውል የጌታ ጸጋና ምሕረት ይብዛልን። እንግዲህ በዚህ ማዕቀፍ ውስጥ ሆኖ ይሄንን እውነት መረዳት ጌታ ኢየሱስ ክርስቶስ ከቁጥር 17 ጀምሮ ላስተማረው ትምህርት የሰጠነውን ቦታ ያሳያል። ታስታውሳላችሁ፣ አባቴ እስካሁን ድረስ ይሰራል እኔም እሰራለሁ በማለት የሰውን ውድቀት ተከትሎ እግዚአብሔር ከሰንበት እንደወጣ ስራ እንደጀመረ፣ እግዚአብሔር አሁንም በስራ ላይ እንደሆነ፣ ጌታ ኢየሱስ ክርስቶስም በስራ ላይ እንዳለ እንደነገረን አስታውሰናል። ይህንንም ተከትሎ ጌታ ኢየሱስ ክርስቶስን መስማት እግዚአብሔርን መስማት ነው። ቃሉን መቀበል እግዚአብሔርን መቀበል ነው። ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም በማለት ከሞት ወደ ሕይወት መሻገር ቃሉን አሜን ብሎ በመቀበል አሁን የሚከናወን እውነት መሆኑን አስተውለናል። ስለዚህ እግዚአብሔር ይመስገን ምንም እዛም እዚህም ሳንረግጥ ይህንን አሜን ብለን ከሆነ ሽግግር፣ ሰላማዊ ሽግግር ተከናውኗል። በሕይወት ወደ ሕይወት አልፈናል። በሌላ ቋንቋ ከሞት ወደ ሕይወት አልፈናል። ሰዎች ሕይወት የሚሉት አለመቀበርን ነው። ሕይወት የሚሉት እንዲህ መንቀሳቀስን ነው። በእግዚአብሔር ዓይን ግን ያለ ክርስቶስ ያለው ዓለም በጨለማው ስልጣን ስር ያለ ዓለም ነው። ስለዚህ ያንን ዓለም ጌታ ሞት ብሎ ጠርቶታል። ሕይወት ደግሞ ራሱ ኢየሱስ ክርስቶስ ነው። እኔ ሕይወት፣ እውነት፣ መንገድ ነኝ ብሎናል። ስለዚህ ከሞት ወደ ሕይወት መሻገር ማለት ካለንበት ከየትኛውም ሁኔታ ወደ ኢየሱስ ክርስቶስ ቃሉን አሜን በማለት ማለፍ ወይም ደግሞ መሻገር ነው። ስለዚህ ከሞት ወደ ሕይወት ተሻግረናል። በእውነት እግዚአብሔር ይህንን ያብራልን። በሕይወታችን አስደናቂ የምስጋና ምክንያት ይሆንልናል። ይሄ በርቶልን ከሆነ፣ ይሄ ታይቶን ከሆነ፣ ምክንያቱም መዳናችን ምን ያህል ውድ ዋጋ ተከፍሎበት የተገኘ እንደሆነ ቅዱሳት መጻሕፍት ያረጋግጡልናል። ይሄንን እውነት እንደ ቃሉ አስተውለን ከሆነ በእውነት እግዚአብሔር ላደረገልን ነገር ታላቅ የክብር ምላሽ ይኖረናል። ቅዱስ ጴጥሮስ እንዳለ ከጨለማ ወደሚደነቅ ብርሃኑ የጠራን የእርሱን በጎነት እንድትነግሩ የንጉሥ ካህናት ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ እንዳለ እግዚአብሔር ይመስገን ከጨለማ ወደሚደነቅ ብርሃኑ አሻግሮናል። ከሞት ወደ ሕይወት አሻግሮናል። የንጉሥ ካህናት ነን፣ ቅዱስ ሕዝብ፣ ለርስቱ የተለየን ወገን ነን። ይሄ አስደናቂ የእግዚአብሔር ችሮታ ነው። እግዚአብሔር ይመስገን። ይሄ ሊያስደንቀን፣ ይሄ ሊያስገርመን ይገባል። ይሄንን እውነት ነው እንግዲህ ደጋግመን ያየነው። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙት በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና። ኢየሱስ ክርስቶስ አባቱን በማክበር በዚህ አባቱን ባከበረበት እውነት ውስጥ አብ በራሱ ሕይወት አለው፣ ኢየሱስም በራሱ ሕይወት እንዲኖረው ወልድም በራሱ ሕይወት እንዲኖረው እግዚአብሔር ይህንን ሰጥቶታል በማለት ልክ አብ በራሱ ሕይወት እንዳለው እንዲሁ ወልድም በራሱ ሕይወት እንዳለው ሲናገር እናያለን። እግዚአብሔር ሰጠው፣ እግዚአብሔር ይሄንን አደረገው የሚለው ቋንቋ ኢየሱስ ክርስቶስ እኛን ከሆነበት ማንነት ጋር የሚገናኝ ነው። ስለ ወልድ ስንናገር በስጋ ስለተገለጠው አምላክ ነው የምናወራው። እኛን ስለሆነው ጌታ ነው የምናወራው። እኛን የሆነው ጌታ ደግሞ ወደ እኛ ማንነት መጥቶ እኛን ሲሆን የያዘው የተፈጠረን ማንነት ወይም ደግሞ በእግዚአብሔር አርአያና አምሳል የተበጀውን አካል እንደሆነ መዘንጋት የለበትም። ፍጹም ሰው ሆኗል፣ እኛን ሆኗል። ኢየሱስ እኛን የሆነው የእግዚአብሔር ልጅ ኢየሱስ ከሙታን መነሳቱንም በእግዚአብሔር መመረጡን ወይም መቀባቱን ወይም ክርስቶስ መሆኑን እነዚህን ሁኔታዎች ሁሉ ከአባቱ ጋር ሲያገናኝ እናየዋለን። ያ ማለት እያተወራ ያለው ስለ ኢየሱስ ክርስቶስ ነው። ይሄ በስጋ ስለተገለጠ አባቴ ይሰራል እኔም እሰራለሁ እያለ ስላለው ስለ ኢየሱስ ነው የምናወራው። ኢየሱስ ደግሞ እኛን የሆነ ከኛ ጋር ህብረት ያደረገ የእኛን አካል ገንዘብ ያደረገና በስጋ የተገለጠ አምላክ ነው። ስለዚህ አብ ሰጠው የሚለው ቋንቋ አንደኛ ኢየሱስ ክርስቶስ በምድር ላይ ሰውን በወከለበት ማንነቱ እግዚአብሔርን የማክበር ስራ ነው እየሰራ ያለው። ክብርን ለአባቱ እየሰጠ ነው። ግን መዘንጋት የሌለበት አንድ እውነት አለ። ምንም ኢየሱስ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር በምስሉም እንደ ሰው ተገኝቶ ራሱን ያዋረደ ቢሆንም እግዚአብሔር ግን ያለ ልክ ከፍ ከፍ ያደረገው ነውና በቀኙም ያስቀመጠው ነውና ከሙታንም ያወጣው ነውና ከሙታን የተነሳው በቀኙ የተቀመጠው የሕያው እግዚአብሔር ልጅ ኢየሱስ በዚህ ማንነቱ በኩል ያለ መጠን ከፍ ከፍ ብሏል። ስለዚህ አብ ባለው ክብር መጠን ክብር አለው። አብ ሕይወትን እንደሚሰጥ በራሱ ወልድም ሕይወትን መስጠት ይችላል። በዚያው መጠን የተከበረና ከፍ ያለ ጌታ መሆኑን ቃሉ ይነግረናል። ስለዚህ ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው ያለው ጌታ እሱ ራሱ ነው ይህን የተናገረው። እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል ካለ በኋላ እርሱም አሁን ሆኗል። የእግዚአብሔር ልጅ ድምፅ እየተሰማ ነው፣ ቢያስተውሉትም ባያስተውሉትም። አሁን ቤተሳይዳ አካባቢ ጌታ እያስተማረ ነው። በሰሜን ገሊላ አውራጃ ብዙ ታላላቅ ተአምራትን ያደረገው ጌታ እንደገናም ደግሞ በቤተሳይዳ በመጠመቂያው ስፍራ ታላቅ ነገር አድርጎ ያንን ተከትሎ ሰዎች ተሰብስበውና ግርግር ተፈጥሮ በመካከላቸው ሕይወት ሕይወትን እየዘራ ነው። ሕይወት ቃል እየተናገረ ነው። ቃል የሆነው ቃል እየተናገረ ነው። ስለዚህ ጌታ ኢየሱስ ክርስቶስ አንድ ዋስትና እየሰጠ ነው። እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው እንዳለ እንዲሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል ካለ በኋላ እርሱም አሁን ሆኗል አለ። ስለዚህ የሚሰሙት ደግሞ በሕይወት ይኖራሉ። እግዚአብሔር ይመስገን። እኔ ሙት ነኝ የሚል ሰው ይኖር ይሆናል እኮ፣ ይሄን አይታወቅም። እዚህ ጉባኤ ላይ እኔ በሞት ጥላ ውስጥ ነኝ ያለሁት የሚል ይኖር ይሆናል። የሕይወት ጉዳይ የሚያሳስባቸው በጣም ብዙ ሰዎች አሉ። ክርስትናም ውስጥ እየተንቀሳቀሱ ስለ ኢየሱስ ክርስቶስ የሆነ የተሸራረፈ መረጃም ኖሯቸው ግን መዳንን በተመለከተ ተስፋ የሌላቸው በጣም ብዙ ሰዎች አሉ። በጣም በሚያሳዝን ሁኔታ ሰው ይሄንን እውነት እየሰማ የማይሰማበትና ይሄንን እውነት እየሰማ መዳኑን በእርግጠኝነት የማያረጋግጥበት እስራት ውስጥ እንደሚኖር በተለያየ ሁኔታ አይተናል። ወገኖቼ ጌታ ኢየሱስ ክርስቶስ መታመን አለበት። ጌታ ሕይወት ነው። ጌታ እውነት ነው። ሐሰት የለበትም። ስለዚህ ቃሌን የሚሰማ በላከኝ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም እንዳለ እንዲሁም ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ሆኗል፣ የሚሰሙት በሕይወት ይኖራሉ ብሎ ይህንን ተናግሯል። አሜን። ኢየሱስን የሚሰማ በሕይወት ይኖራል። ይሄ ጌታ አዋጅ ነው። በጣም አንድ እናት በጣም ውስጤን ኮረኮሩት። ባለፉት ወር የሚሞላው አይመስለኝም። ታመው ነው የመጡት። ልጆቻቸው ይዘዋቸው መጡ እና ጸሎት አደረግኩላቸውና ቀስ ብለው ትንሽ ነገር አወሩ። ያው የእድሜ ብዙውን ክፍል አልቋል በመከራ። ይሄ ዛር ሲጫወትበት ሲያጭደው የኖረ ቤተሰብ ነው። ብዙ እህት ወንድሞቻቸው አልቀዋል እና እንደነገሩ እሳቸው ብቻ በሕይወት አሉ። ያ መንፈስም ዝም ብሎ እያዳፋቸው ተስፋ የላቸውም እና ተወው አሉ። እንደው የፈለገ ነገር ይምጣ፣ እኔ አሁን ድኜ ጤነኛ ሆኜ መኖር አለ የምፈልገው፣ ግን እንደው ለነፍሴ በጣም ነው ግራ የገባኝ። እንደው ሲኦል እንዴት ነው ማልገባው አሉ። እየነገርኳቸው ያለሁት ቃል ከሲኦል የሚያስመልጥ ነው አይደል? አሁን ሲኦል እንዳይገቡ ከዚህ በኋላ ምን ያርጉ ልበላቸው? ምን ያርጉ? ትንሽ ዱብ ዱብ ይበሉ፣ አንድ ሰባት ሁለት ሰባት ምን ይሁኑ ልበላቸው? እያልኳቸው ያለው ነገር ህይወት ነው በራሱ አይደል? ግን ወደ ህይወት ለመምጣት ያስፈልጋሉ ተብለው በህሊናችን እንዲህ እንደ ጡብ የተከመሩ በጣም ብዙ ነገሮች ስላሉ እነዚህ ሁሉ ነገሮች ሰው አይምሮ ላይ መጥተው ይደረደራሉ። ስለ ህይወት ሲወራ ይህንን ሳላደርግ፣ ይህንን ሳልሰራ፣ በዘመኔ እንዲህ ሆኜ፣ በዛ በኩል እንደዚህ አልፌ እንዴት ሆኜ እኔ ድናለሁ? የበጣም የብዙ ሰዎች እስራት ነው። ግን ጌታ መታመን አለበት። ምንም ያለ ዝርዝር ማብራሪያ ቃሌን የሚሰማ አብ እንደላከኝ የሚያምን አሁን ተሻግሯል እንዳለ እንዲሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ሆኗል። እግዚአብሔር ይመስገን ይሄ ሆኗል። አሁን የሚሰሙት በህይወት ይኖራሉ። አሁን ይሄ ሆኗል። በእኛ ህይወት ሆኗል። እግዚአብሔር ይመስገን። አሁን እኮ በህይወት ነው ያለነው አይደል? ከክብር ወደ ክብር ስለማደግ ነው የምናወራው አይደል? ከጨለማ ወደ ብርሃን ሽግግሩ ተከናውኗል። እግዚአብሔር ይመስገን። አሁን ደግሞ በህይወት ስለመዳን፣ በህይወት ሆነን በህይወት ወደ እግዚአብሔር ክብር ከፍ ስለማለት ጌታን በመረዳት ውስጥ ወዳለ መንፈሳዊ እድገት ነው የምንመጣው እንጂ ሽግግሩ ተከናውኗል። እግዚአብሔር ይመስገን። እኛ የምናደርገው ነገር የለም። በተደረገው ነገር አምልጠናል። ይህንን ያደረገው ጌታ አብ በራሱ ሕይወት እንዳለው ደግሞ እንዲሁ ወልድም በራሱ ሕይወት እንዲኖረው ሰጥቶታል ይልና ከዚህ የሚቀጥል ሌላም ነገር በጌታ እንደሚከናወን ይነግረናል። ኢየሱስ ክርስቶስ አንድ ተራ ሰው መስሏቸዋል ትርምስ እያደረጉ ያሉት። አባቴም ይሰራል እኔም እሰራለሁ፣ እኔና አብ አንድ ነን በሌላ ቋንቋ እያላቸው ነው ያለው። አብ ሕይወት እንዳለው ወልድም ሕይወት አለው እያላቸው ነው ያለው። አብ በራሱ ይህንን እንደሚያደርግ ወልድም እንዲህ ያደርጋል እያለ እየነገራቸው ነው ያለው።
ይሄንን እውነት እየነገራቸው ያለው ጌታ ኢየሱስ ክርስቶስ ገና ለፍርድ በክብር እንደሚገለጥ፣ ለእያንዳንዱ እንደ ስራው ገና እንደሚሰጥ፣ አሁን በሕይወት ወደ ሕይወት የሚሆን ሽግግር ነው የሆነው። ደግሞ ከመቃብር ሰዎችን ያወጣል ጌታ ኢየሱስ ክርስቶስ። ገና ይሄንን ታያላችሁ ሲላቸው እናያለን። የሰው ልጅ ስለሆነ ይፈርድ ዘንድ ስልጣንን ሰጠው። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። ጌታ ኢየሱስ ክርስቶስ ዳኝነትንም በተመለከተ የተገባው ሆኖ ተገኝቷል። ምሕረትና ይቅርታንም በተመለከተ የተገባው ሆኖ ተገኝቷል። እነዚህ ሁለት ነገሮች በጌታ በኢየሱስ ክርስቶስ አማካኝነት ወደኛ ደርሰዋል። በደንብ አስተውሉ። የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 2 ከቁጥር 14 ጀምሮ እስከ ቁጥር 18 ድረስ የነገረንን ላስታውሳችሁ። በዚህ ክፍል ወንድሞቹ በስጋና በደም ስለሚካፈሉ፣ በስጋና በደም የሚካፈሉት ወንድሞች የተባሉት ደግሞ በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት የታሰሩ ስለሆኑ፣ በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት የታሰሩትን ነፃ እንዲያወጣ፣ በሞትም ላይ ስልጣን ያለውን በሞቱ እንዲሽር በስጋና በደም እንዲሁ ተካፈለ ይለዋል። የያዘው የአብርሃምን ዘር እንጂ የመላእክትን አይደለም ይላል። ከዚህም የተነሳ ደግሞ የሚምርና የሚራራ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። አሁን በአዲሱ ኪዳን እየተነገረ ያለው ርኅራሄ፣ የእግዚአብሔር ምሕረትና ይቅርታ ሁሉን ከሚያውቅበት ከእግዚአብሔር ክህሎት ጋር የተያያዘ ሳይሆን የእግዚአብሔር ልጅ ኢየሱስ ሰው ከሆነበትና ለኛ አካል ለኛ ማንነት ቅርብ ከሆነበት ሁኔታ ጋር የተያያዘ ነው። በሞት ላይ ስልጣን ያለው ማን ነው? በሞት ላይ ስልጣን ያለው ማን ነው? አሁን ባነበብኩት መሰረት ልክ ነው። አሁን እግዚአብሔር ይመስገን የሚዘጋ የለ የሚከፍት፣ የሚከፍት የለ የሚዘጋ ከኢየሱስ በቀር። አሁን እልቅናውን ገፎታል። ልክ ነው። አሁን እንዲያው በጥቅሉ ጌታ ኢየሱስ ክርስቶስ የሁለቱም መክፈቻ በር ነው። ሰዎች በእሱ በኩል ወደ ሕይወት ይመጣሉ። ሰዎች እርሱን ባለመቀበላቸው ደግሞ ወደዚያኛው ይሻገራሉ። አሁን ኢየሱስ ክርስቶስ ይከፍታል፣ የሚዘጋ ሌላ የለም። ኢየሱስ ክርስቶስ የዘጋውን የሚከፍት ሌላ የለም። ጌታ ኢየሱስ ክርስቶስ በነገር ሁሉ ባለስልጣን ነው። የመጨረሻው ጌታ ነው። ይሄ እውነት ነው። እንዲህ ግን አሁን ካነበብኩት አኳያ ነው እየተናገርኩ ያለሁት። የሞት አበጋዝ ማን ነው? ዕብራውያን ምዕራፍ 2 ላይ ከቁጥር 14 ጀምሮ አሁን ባስታወስኳችሁ ቃል ውስጥ የሞት ባለስልጣን ማን ነው? ዲያብሎስ ነው። ቃል በቃል ተጽፏላ። በሞት ላይ ስልጣን ያለውን ይልና ይኸውም ዲያብሎስን ይለዋል። አሁን በሞት ላይ ስልጣን ያለው ዲያብሎስ ለምንድን ነው? ሞት በኃጢአት ምክንያት ወደ ሰው ስለሚገባ ነው። የኃጢአት ደሞዝ ሞት ነው። የሞት አበጋዝ ደግሞ ሰይጣን ነው። ሞትን እኮ አስፈሪ ያደረገው ነፍስ ከስጋ መለየቱ እንዳልሆነ ታውቃላችሁ። ይገባችኋል? ይሄ ስለ ሞት ሲያስብ ብዙ ሰው የሚጨነቀው ለምንድን ነው? ከሞት ባሻገር ገሃነመ እሳት ወርዳለሁ ብሎ ስለሚያስብ ነው። በጣም ብዙ ሰው ሞት ሞት ብቻ እንደሆነ ቢገባው የሚሞት ይመስለኛል። አንዳንድ ሰዎች በራሳቸው ላይ ሞት ይወስኑና ግን የሚያስፈራቸው ምንድን ነው? በዚህም ሳይመቸኝ ደግሞ በዚያም ይላሉ። ሞክራችሁ ታውቃላችሁ? አስባችሁት? አይሆንባችሁ። ብዙ ሰው እንደ ቀላል ያስባል፣ ግን በጣም ለሞት የቆረጡ በጣም ብዙ ሰዎች፣ ተደጋጋሚ ሙከራ ያደረጉ ሰዎች እኔ አይቼ አውቃለሁ። አሉ፣ ደግሞ ብዙ ናቸው። ብዙ ጀግኖች አሉ፣ በገዛ ሕይወታቸው ላይ በጭካኔ የሚወስኑ፣ በእግዚአብሔር ምሕረትና በብዙ አጋጣሚዎች አምልጠው በሕይወት ያገኘኋቸው ሰዎች ትንሽ ከእንቅልፍ ሲነቁ የሚታያቸው ራሳቸውን አጥፍተው እንደገና ደግሞ በዛኛው ዓለም የሚሆን ቅጣት ይመጣብናል ብለው መፍራታቸው ነው። ልክ ነው፣ እውነት ነው። ምክንያቱም ሕይወት አሁን ባለንበት የሕይወት ዘመን የሚገባደድ እንዳልሆነ እናምናለን። እኛ ሕይወት ዘላቂ መሆኑን እናምናለን። ሕይወት ፍጻሜ እንደሌለው እናምናለን። አንድ ጽሑፍ ላይ ያነበብኩትን ነግሬያችኋለሁ ከዚህ በፊት። ለዘላለም የመኖሩ ጉዳይ ጥርጥር የለውም ይላል። የሚያጠያይቀው መኖሪያው ነው ይላል። ወይ ለዘላለም ከጌታ ጋር ወይ ለዘላለም ለሰይጣንና ለመልእክተኞቹ በተዘጋጀው የቅጣትና የፍርድ ስፍራ መኖሪያው ነው የሚለያየው። ሶስተኛ ካምፕ የለም፣ መካከለኞች የሚኖሩበት፣ ከዚህም ከዚህም የተውጣጣ አቋም ያላቸው ሰዎች የሚኖሩበት፣ በደህንነትና በሞት መካከል በክርስቶስና በሌላው መካከል ዳስ ተሰርቶ የሚኖርበት ሁለተኛ ዓለም የለም። ማነው ሶስተኛ ዓለም የለም። ልክ ነው። ይኸውላችሁ ሕይወት ቀጣይ ነው። ሕይወት ቀጣይ ነው። ከጌታ ጋር እንዲቀጥል ነው እየሰበክን ያለ ነው ሕይወት። ሰይጣንም ይሰራል የውርደቱ ሰዎች ተካፋይ እንዲሆኑ፣ የቅሌቱ ተካፋይ እንዲሆኑ፣ እርሱ ወደሚገባበት አብረውት ብዙዎች እንዲገቡ ሰይጣን ይሰራል። ጌታ ኢየሱስ ክርስቶስም ክብሩን እንድናይ አብረነው እንድንኖር ይሰራል። የነገረን ይህንን ነው አይደል? ጌታ እኔ ባለሁበት እንድትኖሩ አይደለም ያለው? አዎ፣ ክብሬንም እንድታዩ እኔ ባለሁበት እንዲኖሩ እወዳለሁ ነው ያለው። ዮሐንስ 17 ላይ የጌታ ፈቃድ ምን እንደሆነ ነግሮናል። ዓለም ሳይፈጠር የሰጠኝን ክብሬን ሰጥቻቸዋለሁ፣ አባት ሆይ እነዚህ ከኔ ጋር እንዲኖሩ እወዳለሁ ብሎ ሲለምን የሰማ ነው። ከዚያም ባሻገር በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እናንተ እንድትኖሩ ተመልሼ እመጣለሁ ደግሞ እወስዳችኋለሁ ብሎናል። ስለዚህ ጌታ እየሰራ ያለው ከሱ ጋር ለዘላለም ለማኖር ነው፣ በክብር ለማኖር ነው። ሰይጣንም እየሰራ ያለው ከራሱ ጋር ለማኖር ነው፣ በቅሌት ለማኖር ነው። ሁለቱም ለዚህ ይሰራል። ኢየሱስ ለክብራችን ይሰራል፣ ሰይጣን ለውርደት ይሰራል። አሁን በሞት ላይ ስልጣን አለው ሰይጣን። በሞት ላይ ባለስልጣን ያደረገው በኃጢአት ነው። ኃጢአት ደግሞ በሰው ላይ የሰለጠነው በሕግ ምክንያት ነው። ሕግ ሲመጣ ኃጢአት መጣ፣ ኃጢአት ሞትን አመጣ። በሞት ላይ ባለስልጣን ነው፣ በሞት ላይ አበጋዝ ነው ሰይጣን። ይኸውላችሁ በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ፣ ደግሞም በሞት ላይ ስልጣን ያለውን በሞቱ እንዲሽር በስጋና በደም እንዲሁ ጌታ ተካፈለ ይለዋል። ስለዚህ የያዘው የአብርሃምን ዘር እንጂ የመላእክትን ስላይደለ ሰው የሆነው የእግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ ሰው በሆነበት ማንነቱ በኩል የሚምርና የሚራራ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹ ሊመስል ተገባው። አሁን ርኅራሄው ከምን ጋር ነው የሚያያዘው? ሰው ከሆነበት ማንነቱ ጋር። ለዚህ ነው ኢሳይያስ የሕማም ሰው ደዌን የሚያውቅ ነው አለ። በቃ እኛ ያለንበትን ዓለም ኖሮ ያውቀዋል ኢየሱስ። እንደው አታውቀውም አንለው፣ አይገባህም አንለው፣ ኖሯል። እኛ ያለንበት ዓለም መጥቶ በኃጢአት አልተፈተነም እንጂ በነገር ሁሉ እንደኛ ተፈትኗል። የምድሪቱን የመጨረሻ አተላ ይሄ የግፍና የአመፃ የሆነውን ጽዋ እንዲጋት ተገዷል። ኢየሱስ ያለ ኃጢአቱ ተፈርዶበት ከወንጀለኞች ጋር ተሰቅሏል። በዓለም ላይ ያለውን የሰው ልጅ ማንነት ሰው በሆነበት ማንነቱ በኩል ለክቶና መዝኖ የሚያውቅ ጌታ ነው። ይሄ በዘላለም እውቀት አይደለም፣ ሁሉም በሚችልበት እውቀት አይደለም፣ ሰው በሆነበት ማንነቱ። ስለዚህ የሚምርና የሚራራ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹ ሊመስል ተገባው። ስለዚህ ኢየሱስ ክርስቶስ እኛን መስሏል፣ እኛን ሆኗል፣ ሰው ሆኗል። ሰው ከሆነበት ማንነቱ፣ እኛን ከሆነበት ማንነቱ፣ ከኛ ጋር ህብረት ካደረገበት ማንነቱ ጋር ተያይዞ የሚምርና የሚራራ ሊቀ ካህናት ነው። ይገባችኋል የምናገረው ነገር ወገኖች? እግዚአብሔር ማስተዋልን ይስጣችሁ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ደግሞ ይላል ምዕራፍ 4 ላይ ስለተፈተነ ፈተና የሚገባው ሰው ስለሆነ የሰው የሆነው ነገር ሁሉ የሚሰማው በእኛ መጠን የሚሰማው ታስታውሳላችሁ። በብዙ የመጽሐፍ ቅዱስ ክፍል ጌታ ሁሉን ፈጽሞ በክብር በአባቱ ቀኝ እንደተቀመጠ ተጽፎ እስጢፋኖስ በድንጋይ ሲቀጠቀጥ ግን የእግዚአብሔርን ክብር ጌታ ኢየሱስን በአባቱ ቀኝ ቆሞ አየዋለሁ። እኔ እንዴት እንደሚሰማኝ ታውቃላችሁ? ይህንን ሳነበው እስጢፋኖስ በድንጋይ እየተቀጠቀጠ ቀና ብሎ የሚያደርጉትን አያውቁምና ይቅር በላቸው እያለ እንደ ጌታው እንደ ኢየሱስ ምሕረት ስለሚልላቸው ጌታ ኢየሱስ ከተቀመጠበት ብድግ ብሎ በክብር የተቀበለው ይመስለኛል። ቆሞ አየዋለሁ ነው የሚለዋል። ይሄ ብርታት ነው። ይሄ ጉልበት ነው። መከራ ምን ማለት እንደሆነ በለበሰው አካል የለካ፣ በለበሰው አካል የመዘነ፣ ተርቦ ቁራጭ አሳ የለመነ፣ ተጠምቶ ተጠማሁ ብሎ የጮኸ፣ ውሃ ጠጪ ብሎ ውሃ የለመነ፣ የተናቀ ከሰውም የተጠላ የሕማም ሰው የተባለለት፣ ንቀትን የጠገበ፣ ጥላቻን የጠገበ፣ መነቀፍን የጠገበ፣ መከራን የጠገበ ስለሆነ በመከራ ውስጥ የሚያልፉትን ሊረዳቸው ይችላል። አንዳንዴ እኮ ሰው በችግር ካላለፈ የሌላው ሰው ችግር ምንም ላይገባው ይችላል አይደል? በመሰረቱ ኢየሱስ ክርስቶስ እኛን ሆኗል፣ ሰው ሆኗል፣ ፍጹም ሰው በስጋና በደም ተካፍሏል። እንዲሁ በዚህ ማንነቱ በኩል የሚምር ነው፣ የሚራራ ሊቀ ካህን ነው። ይሄ የመጀመሪያው እውነት ነው። ይህንን መሰረት ያደረገ ንግግር ነው እየተናገረ ያለው። የሰው ልጅ ስለሆነ ይራራል ያልንለት ጌታ፣ የሰው ልጅ ስለሆነ ይምራል ያልንለት ጌታ፣ የሰው ልጅ ስለሆነ በድካማችን አለመራራት አይችልም ያልንለት ጌታ ደግሞ የሰው ልጅም ስለሆነ ይፈርድ ዘንድ ይችላል። ጌታ የሚራራና የሚምር ብቻ አይደለም፣ ደግሞ በጽድቅ ለፍርድ የሚገለጥ በበቀልም የሚመጣ ልዑል ነው የኛ ጌታ። እኛ ያንን ምስኪኑን ብቻ ነው ሕሊናችን ላይ የሳልነው አይደል? የእሾህ አክሊል የተደፋበትን አምባ ላይ ፈረስ ሆኖ በክብር የሚገለጥ በሚገርም ኃይልና ስልጣን ደግሞ የሚወስን በብረት ዘንግ አሕዛብን ጭምር የሚገዛ ሆኖ በሙታንና በሕያዋን ላይ ሊፈርድና ሊወስን ለእያንዳንዱ እንደ ስራው ሊከፍል ጭምር በክብር ይገለጣል። ይሄ የተፈረደበት፣ ይሄ የተናቀው፣ ዛሬ ማንም እንደፈለገ አፉን ሊከፍትበት፣ ሊንቀው፣ ሊጠላው ባለመብት እንደሆነ እስኪሰማው ድረስ በዓለም ይሄን ያህል የተከበረ ስፍራ ያላገኘው ኢየሱስ ደግሞ ይመጣል። የሰው ልጅ ስለሆነ መከራን ተቀበለ ብቻ፣ ሞተ ብቻ፣ የሰው ልጆችን ረሃብ፣ ጥምና ችግር ደግሞም በኃጢአት ምክንያት የሚመጣ እንግልትን ይረዳል ብቻ፣ እሱ ብቻ አይደለም። ኢየሱስ ክርስቶስን ከቀራንዮ መስቀል ባሻገርም እንድናስተውለው እግዚአብሔር ይርዳን። ይህንን ነው የሚነግረን ቃሉ። አሁን በሕይወት ያሉ ናቸው አይደል እየሰሙ ያሉት? በሕይወት ኖረው ግን በሞት ጥላ ውስጥ ያሉ ከሞት ወደ ሕይወት ይሻገራሉ። ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል ነው እያለ ያለው። ስለዚህ አሁን በሕይወት ላሉ ሙታን በመብላት፣ በመጠጣት፣ በመተንፈስ፣ በመልበስ፣ በዓለም ላይ ባለው ስርዓት እንደ ማንኛውም ሰው በመኖር፣ በማግባት፣ በመጋባት፣ በሚታወቀው ሰው ሕይወት ነው ብሎ በሚያስበው ግን በሞት በሚደመደመው የዚህ ዓለም ስርዓት ውስጥ በሕይወት ያሉ ግን ያለ ኢየሱስ ስለሚኖሩ በሞት ጥላ ውስጥ ያሉ ሰዎች የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ሆኗል ብሎ ይህንን አወጀ። ግን ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ገና በመቃብር ያሉት ድምፁን ይሰማሉ። ድንጋይ የተገጠመባቸው ትልልቅ ሐውልት ላያቸው ላይ የተከመረባቸው ሁሉ የት እንደወደቁ፣ የት እንደሞቱ፣ የት እንደቀሩ የማይታወቁ፣ ዘመድ ያልቀበራቸው፣ ወገን የት እንደቀሩ የማያውቃቸው ሁሉ የእግዚአብሔርን ልጅ ድምፅ ሰምተው የሚነሱበት ሰዓት ይመጣል። ይሄ ጌታ ይሄንን ያደርጋል። የተገረሙት እዛ አልጋ ላይ ያለውን ሰው አልጋን ተሸከም በማለቱና የተገረሙት ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው በማለቱ ነው። በዚህ ተገርመዋል። ገና የሚበልጠው ይሆናል፣ ከዚህ የሚቀጥለው ይሆናል። በሕያዋንና በሙታን ላይ ይህንን ያደርጋል ጌታ። ሙታን ድምፁን ይሰማሉ። የሰው ልጅ ነው አሁንም ለፍርድ የሚመጣው። የተፈረደበት ነው የሚፈርደው። ስለ ሰው ልጅ የተቀጣው ነው የሚቀጣው።
ያን ጊዜ በጲላጦስ ፊት የተከዳው ነው በምድሪቱ ላይ ዳኛ ሆኖ የሚገለጠው። የሰው ልጅ ስለሆነ ሰውን በወከለበት ማንነቱ መከራ ተቀብሏል። ይሄ ጌታ ፍርድን ከአባቱ የተቀበለ ጌታ እንደመሆኑ መጠን ደግሞ በዳኝነትና በስልጣን ይገለጣል። ኢየሱስ ይኸውላችሁ ስለ ኃጢአታችን የሞተ የታረደ በግ ብቻም ሳይሆን ከይሁዳ ነገድ የሆነ አንበሳም ጭምር ነው። በስልጣንና በኃይል ሞትን ሊሰብር የሚገለጥ አንበሳ ነው። ጌታ ነው ኢየሱስ። ምናመልከው አንድ ምስኪን አይደለም። በተጠቃ ሕሊና፣ በተጨቆነ መንፈስ ዓለም የምታላግጥበትን፣ የተፋችበትን፣ የናቀችውን፣ የተወችውን የምንከተል ምስኪኖች አይደለን። ሞትን ድል ካደረገው ጋር የቆምን ነን። ከሞት ወደ ሕይወት የተሻገርን ነን። ከላይ የሚመጣውን የምንጠብቅ ነን። ከላይ የሚመጣው ደግሞ ከሁሉ በላይ ነው። እርሱ የሰው ልጅ ነው፣ ይፈርዳል። ገና ገና በጽድቅ ይገለጣል። ዳኛ ሆኖ ይመጣል። ገና በዚህ ዳኝነት ውስጥ ያመነው ብቻ አይደለም የሚሰበሰበው። በዚህ ዳኝነት ውስጥ የማይገዛ ሕዝብና መንግስት አይኖርም። በዚህ ዳኝነት ውስጥ የማይዳኝ ከዚህ ውጪ የሆነ ሌላ ማንነት አይኖርም። እንዲህ ባለ ሁኔታ ጌታ ይገለጣል። ወገኖቼ በመቃብር ያሉት ሁሉ ድምፅን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይመጣሉና በዚህ አታድንቁ። ይሄም የሚሆነው በዚህ ጌታ ነው። ለክብር ትንሣኤ፣ ለውርደት ትንሣኤ፣ ቅድም እንዳልኩት ይሄ ትንሣኤ ለሁሉ የሚሆን ትንሣኤ ነው። ምድሪቱ የዋጠቻቸውን የያዘቻቸውን ሁሉ የምትተፋበት ወይም ደግሞ የምትሰጥበት ነው። እርሱም ዳኛ ሆኖ የሚገለጥበት ነው። አሁን እግዚአብሔር ይመስገን እኛም በተመለከተ የሆነው ሆኖልናል። ክብር ለስሙ ይሁን። ደግሞ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ እንደተጻፈው ይሄ ጌታ የእርሱ የሆነውን ለመውሰድ በክብር ሲገለጥ እንግዲህ አሁን እንዳለን ከመጣ ሊመጣ ይችላል አይደል? ነው 500 ዓመት ይቀረው እ ስንተኛው ሺህ ነው አሁን? 7500። እንደ ኖህ ዘመን ሰው ሁሉ ብልጥ ሆኗል። አሁን ሰው ሁሉ ብልጥ ሆኗል። ይሄ መቼ ተፈጸመ፣ ያ መቼ ተፈጸመ ይላል ቁጭ ብሎ። እኔ አያገባኝም። ከዚህ በኋላ በምድሪቱ የሚፈጸመው የማይፈጸመው አያገባኝም። በእኔ የተፈጸመው ግን ይመለከተኛል። እግዚአብሔር ይመስገን። እኛም በተመለከተ ያለቀ ነው ቢዝነሱ፣ ያለቀ ነው። እግዚአብሔር ይመስገን ሽግግሩ ተከናውኗል። እኛ ዛሬም ቢመጣ እኛ እንለወጣለን ይላል አይደል? ደግሞ ሌሎቹ ይነሳል። እኛ በሕይወት ያለን አንቀድማቸው። መሽቀዳደም መቀዳደም የለም። ከዚያ ሁላችንም ጌታን በአየር ለመቀበል እንነጠቃለን። የእርሱ የሆነውን በተመለከተ አሁን በጸጋው ዘመን የእግዚአብሔር ምሕረት ወደ ልባችን ደርሶ ከጌታ ጋር አሁን በሕይወት የተስማማነውን በተመለከተ፣ በዚህ ጽድቅ ውስጥ ያለነውን በተመለከተ የሚሆን ነው ይሄ። እግዚአብሔር ይመስገን ጌታ ኢየሱስ ክርስቶስ እኛን ለመውሰድ የእርሱ የሆነችዋን ሙሽራይቱን ለመውሰድ ሲመጣ የሚሆን ነው። ደግሞ ሌላም አለ። ጌታ ሁሉን ከመቃብር የሚቀሰቅስበት ቀን አለው። የመጨረሻውም ዳኝነት ባለቤት ነው ጌታ። የነጩ ዙፋኑም ፍርድ ዳኛ ነው ጌታ። ገና ይሄንንም ያደርጋል የናዝሬቱ ኢየሱስ። ይሄንን ካለ በኋላ እኔ ከራሴ አንዳች ላደርግ አይቻለኝም አለ። አብ በራሱ ሕይወት አለው፣ ወልድም እንዲሁ እንዲኖረው ሰጥቶታል ያለን ጌታ እንደገና ቁጥር 19 ላይ ያ የሚያደርገውን ሁሉ ወልድ ደግሞ እንዲሁ ያደርጋል ያለው ጌታ በንግግሮቹ ውስጥ ከአብ የተለየ ፈቃድ እንደሌለው ነው እያረጋገጠልን ያለው። ከራሱ ምንም ሊያደርግ አይችልም ማለት ምን ማለት ነው? በሌላ ቋንቋ እኔ የማደርገው ሁሉ በአባቴ እውቅና ያገኘ ነው እያለን ያለ። አንዳንዴ ሰው ተንጋዶ ነው የሚያየው ይሄንን ሐሳብና እኔ ለምሳሌ እኔና ያሬድ አንድ ነን።
እዚህም ስንመጣ ተስማምተን የመጣ ነው። እዚህ ጋር የማደርገውን እሱ ይቀበለዋል። እኔ ከራሴ ብቻ አይደለም ይሄን የማደርገው ማለት በሌላ ቋንቋ ምን ማለት ነው? እኔ የማደርገው ነገር የለም ማለት ነው። እኔ የማደርገው ነገር እሱም የሚስማማበት ነው ወይም እነርሱም የሚግባቡበት ነው ማለት ነው። ይሄ ግልጽ ነው ቋንቋው።
ምን ማለት ነው? ኢየሱስ ክርስቶስ አባቱን እያከበረ ነው። ከአብ ጋር ያለውን ነገርም እየነገረን ነው። ልክ ነው። ከወልድ የተለየ ፈቃድ የለውም እግዚአብሔር አብ። ወልድም ከአባቱ የተለየ ፈቃድ የለውም። ፈቃዱን እያከናወነ ነው ተገልጦ። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና። እኔ ስለ ራሴ በመሰክር ምስክሬ እውነት አይደለም። ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ።
እኔ ለራሴ ስለ ራሴ አልመሰክርም። ስለ ራሴ በመሰክር እኔ ብቻዬን ምስክሬ እውነት አይደለም ሲል እናያለን። ጥበበኛው ሰሎሞን ሌላው ያመስግንህ እንጂ በአፍህ አይደለም ብሎ የተናገረውን ታስታውሳላችሁ። አንዳንድ ጊዜ ስለ ራስ ትልልቅ ነገሮችን ዝም ብሎ መናገር ደስ አይልም አይደል? በቃ እኔ ጎበዝ ነኝ፣ እኔ ደግ ነኝ። አንዳንድ ሰዎች ላይከብዳቸው ይችላል። ስለ ራሳቸው 24 ሰዓት ደግነት ሲያወሩ፣ እንደው በቃ ጀግንነት ሲያወሩ ምንም የማይዘገንናቸው ይኖራል። ግን በጤነኞች ዓለም እኔ ስለ ራሴ ደግነት ከማወራ ካለኝ ደግነት አጠገብ ያለ ሰው ቢያወራ አይሻልም? ብርሃኑ እንዴት አይነት ጥሩ ሰው ነው ብላችሁ አይሻልም? እዚህ ጋር ቆሞ እንደኔ አይነት ጥሩ ሰው አታገኙም ከሚላችሁ ምንድነው የምትሉት? እሱ ስለ ራሱ ዝም ብሎ በቃ ቢል አያደርገውም እንጂ ምን ይተረተራል ነው የምትሉት። ሆዴ ነፋው። ሰዎች ስለ ራሳቸው ብዙ ቢናገሩ ስሜቱ እንደሱ ነው። ሌሎች ቢናገሩልን ይሻላል ካለን እኛ ከምናወራ።
ኢየሱስ እኔ ስለ ራሴ ብመሰክር አለ፣ ምስክሬ እውነት አይደለም፣ ስለ እኔ የሚመሰክር አለ ሲል የእርሱ ማንነት አባቱ በእግዚአብሔር ደግሞ እነርሱም በሚያውቁት በዮሐንስ፣ ከዚያ ባሻገር ደግሞ በኋላ ይጠቅሰዋል በሙሴ፣ በጥቅሉ በብሉይ ኪዳን ባሉ መጽሐፍት ጭምር የተነገረለት ነው። ይኸውላችሁ ኢየሱስን በተመለከተ እኛ አሁን እዚህ ዛሬ ላይ ቆመን ያለን ሰዎች ስለ ኢየሱስ ክርስቶስ ማንነት በምንድን ነው የተማርነው? ለምሳሌ አንዳንድ ነቢያት አሉ ሌላ ምስክር ያላስፈለጋቸው፣ ራሳቸውን የፈጣሪ መልእክተኛ ነኝ ያሉ፣ በቃ ያንን ያልተቀበለውን ቀሉ፣ አሳደዱ። ከዛ በቃ የፈጣሪ መልእክተኛ ሆነው ቀጠሉ። ኢየሱስን በተመለከተ ግን ከዛ የተለየ ነገር አለ። ይኸውላችሁ በመጀመሪያ አስቀድሞ እግዚአብሔር ስለ ኢየሱስ ክርስቶስ መምጣት የተናገረባቸው የነቢያት ትንቢት፣ የብሉይ ኪዳን መጻሕፍት ስለ ኢየሱስ ክርስቶስ ነግረውናል። ከኢየሱስ ክርስቶስ ጥቂት ቀደም ብሎ ደግሞ የቅርብ ነቢይ ሆኖ የተገለጠው ዮሐንስ ከኔ በኋላ የሚመጣ እያለ ሲናገር ቆየና ይሄው አለ፣ ከኔ በፊት ነበር፣ ከኔ ይልቅ የከበረ ሆኗል ብዬ ያልኳችሁ እሱ ነው አለ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው አለ። አባቱ ደግሞ ሰማያትን ከፍቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው እርሱን ስሙት ብሎ ምስክርነት ሰጠ። አሁን ወደኛ ሕይወት ስናመጣው ደግሞ የኢየሱስ ክርስቶስን ማንነት በተመለከተ ደቀ መዛሙርቱ ልደቱንም ሞትና ትንሣኤውን አጠቃላይ ሕይወቱን መዘገቡልን። አሁን ኢየሱስ ክርስቶስን በተመለከተ እኛ ያገኘነው ምስክርነት ከየት ከየት እንደተቀዳ በቀላሉ እንድንረዳ ይሆናል። አንደኛ መጽሐፍት ስለ ኢየሱስ የተናገሩት ነው። በብሉይ ኪዳን መጽሐፍት የተነገረው ትንቢት ነው። ከዛ ሲቀጥል የኢየሱስ ክርስቶስን ሕይወት በተመለከተ ሐዋርያት የሰጡት ምስክርነት ነው። ከዚያ ባሻገር አባቱ ሰማያትን ከፍቶ የተናገረው ምስክርነት ነው። ከዛ ባሻገር ጌታ ኢየሱስ ክርስቶስ የኖረው ኑሮ፣ ስራው ራሱ ስራዬ ማን እንደሆንኩ ይናገራል፣ እኔም ባታምኑ ስራዬን ሲላቸው እናያለን። ስራዬ ከየት እንደመጣው ያስታውቃል ሲል እናያለን። ተግባሩ፣ ያንን ተግባር ሐዋርያት መዝግበውታል። የክርስቶስ ማንነት ምስክር ነው። ከዛ ባሻገር ደግሞ ይህንን እውነት በልባችን እያበራ የሕያው እግዚአብሔር መንፈስ ይሰራል። ሌላኛው አጽናኝ ስለ እኔ ይነግራችኋል የተባለ ወደ እውነት ሁሉ ይመራችኋል የተባለ፣ እኔን በእናንተ ላይ ያከብረኛል የተባለ የሕያው እግዚአብሔር መንፈስ እኔ እንዲሄድ ይሻላችኋል፣ እኔ ባልሄድ አይመጣም ተብሎለት ከዚያ የመጣው የሕያው እግዚአብሔር መንፈስ ይሄንን እውነት በልባችን ያትማል፣ ለመንፈሳችን ያረጋግጣል። በዚህ ሁሉ ምስክርነት የተረጋገጠለት እውነት ነው አሁን እየተካፈልን ያለን። ስለዚህ ጌታ ኢየሱስ ክርስቶስ ለአባቱ ክብርን ሰጥቶ እኔ የማደርገው ከአብ የተለየ አይደለም፣ አንዳች ነገር ከሱ የተለየ አላደርግም፣ የማደርገው ነገር ሁሉ አባቴ ሲያደርግ ያየሁትን ነው፣ ደግሞ ከአብ የተለየ አይደለም እያለ ይሄንን ከነገረን በኋላ ፍርዱም ከዚህ የተነሳ ቅን መሆኑን ፈቃዱም የአባቱ ፈቃድ መሆኑን የእግዚአብሔርን ፈቃድ ሊያደርግ መምጣቱን ከጠቆመን በኋላ እኔ ስለ ራሴ የምናገረውን እሺ ባትቀበሉ ባታምኑት ወይም ደግሞ ይሄንን አሜን ባትሉ እንኳ ስለ እኔ የሚመሰክር አለ እያላቸው ነው ያለው። ስለ እሱ የሚመሰክረውን በደንብ ሊያስተውሉት የሚገባውን ምስክር ከዚህ በኋላ ያመጣላቸዋል። የሆነ ሆኖ ግን እዚህ ጋር የተሰመረበት ነገር ምንድን ነው? እኔ በቃ እንዲህ ነኝ ልላችሁ አይደለም የመጣሁት። እኔን ለመረዳት ስራዬን እዩ፣ እኔን ለመረዳት ምስክሮቹን አዳምጡ፣ አስተውሉ እያላቸው ነው ያለው። ደግሞ በደንብ እንድታስተውሉት የምፈልገው ስለ እኔ የሚመሰክረው ሌላ ነው። እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ አለ። ይህን ካለ በኋላ እናንተ ወደ ዮሐንስ ልካችኋል፣ እርሱም ለእውነት መስክሯል አለ። ምዕራፍ 1 ታስታውሳላችሁ፣ ቁጥር 7 እና ቁጥር 19 ላይ ትዝ ይላችኋል። አንዳንድ ሰዎች መረጡና ላኩበት። አንተ ማነህ የሚል ጥያቄ ጠይቀውት ነበር። ታስታውሳላችሁ? ምዕራፍ 1ን ስናይ ማነህ አንተ? ነብዩ ነህ? ኤልያስ ነህ? ማነህ አንተ ብለው ጠይቀውታል። መሲሁ ነህ ብለው ጠይቀውታል። ግን ዮሐንስም መሰከረ አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። ክርስቶስ ነኝ ብሎ ቢሆን ኖሮ ራሱን ቀልጦ ያቀልጠን ነበር። ኢየሱስ ጌታ ነው ማለት ብቻ ምስክርነት አይደለም። ኢየሱስ በእኔም ላይ ጌታ ነው ማለት ትልቅ ማስተዋል ነው። እሱ ጌታ ነው ብቻ ሳይሆን እኔም ጌታ አይደለሁም ማለትም ምስክርነት ነው። ብቻውን ነው ጌታ ኢየሱስ። ለማንኛውም ልካችኋል አላቸው፣ እያስታወሳቸው ነው። በእርግጥ እርሱም ለእውነት መስክሯል። እኔ ግን አለና ከሰው ምስክር አልቀበልም። ምን ማለት ነው? ወደ ዮሐንስ ልካችኋል፣ እሱም ስለ እኔ መስክሯል። ምስክሩም ትክክል ነው። በእርግጥ ዮሐንስ አልካደም፣ አልሳተም፣ አላሳተም። በጌታ ቦታ ራሱን አላስቀመጠም። የተናገረው ነገር ልክ ነው፣ እውነት ነው ምስክሩ። ግን እኔ እኮ ከሰው ምስክር አልቀበልም አለ። ታዲያ የዮሐንስ ምስክርነት ለምን አስፈለገው? ለኢየሱስ የዮሐንስ ምስክርነት አስፈላጊ ነው አይደለም? የሱ ምስክር እንኳን የኢየሱስ ምስክርነት ማን ነው? የዮሐንስ ምስክርነት የአባቱ ምስክርነት ራሱ ለኢየሱስ አይደለም። የአባቱ ምስክርነት ራሱ ለኢየሱስ አይደለም። አንዳንድ ጊዜ ወንድሜ ነው ብለህ ስታስተዋውቅ ሰውን ለሰውየው ላይሆን ይችላል። እዚህ ጋር ላለ እዛ ጋር ያለው ሰው ምክንያቱም ይሄኛው ተጠራጥሮ ላይሆን ይችላል። እዛ ጋር ላለው ሰው ግን ማንነቱን እየተናገርክ ነው። ኢየሱስ ከየት እንደመጣ ያውቃል። አባቱ ማን እንደሆነ ያውቃል። ይሄ አባቱ ግራ ገብቶት አባቱን የሚፈልግ ሰው አይደለም። ይሄ ብዙ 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 ወላጅ የሌላቸው ምስኪኖች አሉ አይደል? አባት የከዳቸው ይሄ የማንነት ቀውስ የሚባል ነገር አለ አይደል? እንዲህ አይነት ቀውስ የገጠማቸው ማን ይሆን የወለደኝ፣ ማን ይሆን እናታቸውን ጭቅጭቅ የሚያደርጉ አንቺ ሴትዮ አንቺ ልጅ ጉድ ያደረግሽኝ የሚሉ አሉ። ማን ነው ንገሪኝ የሚሉ አሉ። ደግሞ እናት የጠፋባቸው እንደ አባት አይበዙም እንጂ ይኖራሉ። ማን እንደሆኑ ግራ የሚገባቸው ያንን የሚፈልጉ። ኢየሱስ ከየት እንደመጣ ያውቃል። ለማንነቱ የአባቱ ምስክርነት አያስፈልገውም። ማንነቱን በተመለከተ እንኳን የዮሐንስ ምስክርነት የአብ ምስክርነት እንኳን ለኢየሱስ ክርስቶስ በግሉ የሚያስፈልገው አይደለም። ዮሐንስ 12 ላይ ታስታውሳላችሁ።
እንድሰራው የላከኝን ስራ ፈጽሜ በምድር ላይ አከበርኩ። አሁንም ጌታ ሆይ ስምህን አክብር እያለ ኢየሱስ ተንበርክኮ ሲጸልይ አከበርሁት ደግሞም አከብረዋለሁ የሚል ድምፅ ከላይ ተሰማ፣ ተንጎደጎደ። ያንን ነጎድጓድ ሰምቶ አንዳንዶቹ መልአክ ተነገረው አሉ፣ አንዳንዶቹ አምላክ ነው አሉ። ግራ ተጋቡ ደንግጠው። ኢየሱስ ቆም ብሎ ይሄ ምስክርነት ለእኔ አይደለም አላቸው። ዮርዳኖስ ወንዝ ላይ አባቱ ሰማያትን ከፍቶ ልጄ ነው ያለው ኢየሱስ ክርስቶስ የአባቱ ምስክርነት በማግኘት ለመከበር ሽቶ አይደለም፣ እንደሱ አይደለም። በእርግጥ ክብር ነው፣ አብ አክብሮታል። ጴጥሮስ እንደነገረን የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የኢየሱስ ክርስቶስን መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ያ ነው የሚለው ድምፅ በመጣለት ጊዜ ክብርና ምስጋናን ከማን ተቀብሏል አለ? ከአባቱ ተቀብሏል። አባቱ ልጄ ብሎ ሲያከብረው ከአባቱ ክብርና ምስጋናን ተቀብሏል። አባቱ ሲያከብረው አይተናል እያለ ነው። ግን ያም ቢሆን እንደ ወንጌሉ እውነት ለወልድ አይደለም። ወልድ ያውቀዋል ከየት እንደመጣ ወዴት እንደሚሄድ፣ በዙሪያው ላሉ ሰዎች ነው። የዮሐንስ ምስክርነት አገልግሎቱ ዮሐንስን ሰምተው ወደ ኢየሱስ ለሚመጡ ሰዎች ነው። ሰዎች ክርስቶስን ካላወቁ ስለማይድኑ። ስለዚህ ጌታ ኢየሱስ ክርስቶስ ዮሐንስ መስክሯል። እናንተ እኮ ሄዳችሁ ወደ ዮሐንስ ሰው ልካችሁ ለማጣራት ሞክራችኋል። በእርግጥ ዮሐንስ እውነቱን ነግሯችኋል አላቸው። የተናገረውም ልክ ነው አለ። ግን እኔ እኮ የዮሐንስ ምስክርነት አያስፈልገኝም ለማንነቴ የዮሐንስ ምስክርነት አያስፈልገኝም። እኔ ግን ይሄ ምስክርነት ያስፈለገው ለምንድን ነው? እናንተ እንድትድኑ ይህንን እላለሁ እንጂ። ምክንያቱም ኢየሱስ ክርስቶስን መረዳት ሕይወት ነው፣ አለመረዳት ሞት ነው። እርሱን ማመን ሕይወት ነው፣ አለማመን ሞት ነው። እሱን በትክክለኛ ማንነቱ ማወቅ ሕይወት ነው፣ አለማወቅ ጨለማ ነው። ስለዚህ ከዚህ ጨለማ ለመውጣት መጽሐፍት የተናገሩትን፣ ወንጌላውያን የመሰከሩትን፣ የነቢያት ትንቢት ስለ ክርስቶስ ያሉትን አሜን ማለት ሕይወት ነው። ይሄ የሚነገረን ለጥቅማችን ነው። ጌታ ኢየሱስ ክርስቶስ የሰው ምስክር አስፈልጎኝ አይደለም፣ ነገር ግን እናንተ እንድትድኑ ይሄንን እላለሁ። ስለዚህ ምስክርነቱ እኔን ሳይሆን የሚያከብረኝ ስለ ኢየሱስ ክርስቶስ ተነግሮለታል። የእግዚአብሔር ልጅ መሆኑ ተመስክሮ ተሰቅሏል። ከኔ በፊት የነበረ ከኔ በኋላ የሚመጣም ተብሎለት ተገድሏል አይደል? ስለ ኢየሱስ ክርስቶስ አባቱ ቢያከብረውም አይሁድ ጸሐፍት፣ ፈሪሳውያን አላከበሩትም። በዙሪያው የነበሩ ሰዎች እንደውም ከወንበዴዎች ጋር ነው ወስደው መስቀል ላይ እየቸነከሩት። ይሄ ሁሉ ሆኖ የአባቱ ምስክርነት ሰዎች ክርስቶስን እንዲረዱት የማድረግ ሂደት እንጂ ኢየሱስ ክርስቶስን በምድር ላይ የማስከበር አይደለም። ስለዚህ ዮሐንስ ምስክርነት ለእኔ አላስፈለገኝም። በእርግጥ ምስክሩ ትክክል ነው። እናንተም እኮ ስለማታስተውሉ ነው እንጂ ሰው ልካችሁ አጣርታችኋል። ዮሐንስ እኮ እውነቱን ነግሯችኋል። ግን እኔ ከሰው ምስክር አልቀበልም፣ እናንተ ትድኑ ዘንድ ግን ሲል እናያለን። አሁን አስተውሉ። ኢየሱስ የሰው ምስክር አያስፈልገውም? አያስፈልገውም? ያስፈልገዋል። ምክንያቱም ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚፈልግ አምላክ ስለሆነ ኢየሱስ አሁን ምስክር ያስፈልገዋል። ለክብሩ ሳይሆን ለሰው ደህንነት። ላውርደው፣ መልእክቴን ጨርሻለሁ ለዛሬው ሰዓቱ ስላለቀ እንደው ላውርደው፣ ወደኛ ህይወት ላምጣ። ሰዎች ባይረዷችሁ፣ እናንተ በጣም ባይረዷችሁ፣ መናፍቅ ክፉ እያሉ ቢያስጨንቋችሁ፣ እንደው ቤተሰብም አካባቢ ሁሉ በቃ እናንተን በተመለከተ ያለው ነገር የተበላሸ ቢሆን የሚያሳስባችሁ በነዛ ሰዎች ፊት ቦታ ማጣታችሁ ነው። ብዙ ሰው እሱ ነው የሚያስጨንቀው። ክብር ማጣት በጣም ደስ አይልም። በተለይ የሚያከብሯችሁ ሰዎች ሲያዋርዷችሁ ማየት በጣም ደስ አይልም። እኔ ገጥሞኝ ስለሚያውቅ አጠገቤ ፎቶ ለመነሳት ሲሻሙ የነበሩ ሰዎች በድንጋይ ተከትለውኝ ያውቃሉ። ተከትለውኝ ያውቃሉ። በጣም ደግሞ በጣም በሚወዳችሁ ሰው መጠላት በጣም በጣም እንደሚያም በደንብ አይቻልም። በጣም ያስጠላል፣ ደስ አይልም። እንደ አቅሜ ማለት ነው። ስሜቱ ምን እንደሚመስል አይቻልም።
ይሄ ዝም ብሎ እዛ ጽንፍ ላይ ቆሞ ድንጋይ የሚወረውረው እሱ ምንም አይመስለኝም። እንደውም እነሱ ሲያመሰግኑ ነው የሚያስደነግጠው። እሱ ምንም አይመስለኝም። ግን በጣም የምትወዱት ሰው፣ አከብረኛል የምትሉት ሰው ሲያንጓጥጥ፣ በቃ ሙልጭ አድርጎ ሲሳደብ ማየት ግን የሆነ ደስ የማይል ስሜት አለው። በትንሹ ነው የሚገባኝ። ምን ልላችሁ መሰላችሁ? በዚህ የተበሳጨሁበትን ጊዜ አስታውሳለሁ። በዚህ በተበሳጨሁበት ጊዜ ደግሞ መንፈሴ ቆጣ ሲል እና እንደው ሲተናነቀኝ ይሄ ስጋ ዝም ብሎ አለሁ አለሁ ሲልም ተሰምቶኝ ያውቃል። በቃ ምላሽ ለመስጠት ሲቃጣኝ ማለት ነው። ግን ደግሞ በጣም ጥቂት ጊዜ እግዚአብሔር ረድቶኝ ሰዎች ሙልጭ አድርገው እየሰደቡኝ አንጀቴ ተላውሶ ያውቃል። ያ መሰለኝ ትክክለኛው። ማለት ሰዎች እኔን ባይረዱ፣ እኔ ምንም ያልሆንኩትን እናንተን ባይረዱ አይከስሩም? አይጎዱም? አይጎዱም ወይ? ቤተሰቦቻችሁ ቢያከብሯችሁ ቢሰሟችሁ አይጠቀሙ? ለእናንተ ቦታ ቢኖሯቸው አይጠቀሙ? ምንም ጥርጥር የለውም። ይኸውላችሁ ይሄ ስለ ሰው ምናምን አያገባኝም ምናምን እሱ የጤነኛ ሰው አይደለም። አንዳንድ ሰዎች የራሱ ጉዳይ ደግሞ ስለ ሰው ይሄ ከዘፈን የተወሰደ ጥቅስ አለ። ይሄ ቀድጄ ልልበሰው የሚል ደግሞ ሰው ምናምን ይላሉ። እንደሱ አይባልም፣ ጨርሶ አይባልም። ጤነኛ ከሆነ። ብዙ ሰው ግን ጤነኛ አይደለም። ጳውሎስ በሰውና በእግዚአብሔር ፊት ነውር የሌላት ሕሊና እንድትኖረኝ እተጋለሁ ይላል። ይኸውላችሁ ጌታ ኢየሱስ በግልጽ ይህንን ነግሮናል። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። አንድ ሰው ለእናንተ ያለው ነገር ተበላሸ ማለት እናንተ ውስጥ ያለውን ነገር እንዲያይ እድሉን ያጣል ማለት ነው። እናንተ ውስጥ ያለው ኢየሱስ ከሆነና እናንተን miss ካረጋችሁ ኢየሱስ ክርስቶስን አጣው ማለት ነው። ይህ እውነት ነው። በጣም ብዙ ሰው አያስተውልም። ይኸውላችሁ እግዚአብሔር በጌታችን በኢየሱስ ክርስቶስ ራሱን ገልጧል። አሁን ደግሞ እግዚአብሔር በእኔና በእናንተ ሕይወትን ወደ ሰው ልጆች ያመጣል። የምንናገረው፣ የምንሰብከው፣ የምናካፍለው ሕይወት ነው ኢየሱስ እስከሆነ ድረስ፣ እውነታውን እስካልሳተ ድረስ፣ ወንጌል እስከሆነ ድረስ ሰዎች ይሄንን አሜን በማለታቸው ይጠቀማሉ፣ አይ በማለታቸው ይጎዳሉ። ስለዚህ ወገኖቼ ሰዎች ስለ እኛ የእኛን ሕይወት በተመለከተ ቅር ሲላቸው፣ ሲነቅፉን፣ ሲያሳድዱን የምንከፋው ጥቅም አጣው፣ ክብር አጣው፣ ስፍራ አጣው፣ ናቁኝ ወይም ደግሞ አይገባኝም ነበር የሚል ስሜት ከሆነ እሱ ያበሳጫል። እንደምንም ብለን ቦታችንን ለማግኘት እንታገላለን። ስጋዊ ነው ይሄ። ግን እነዚህ ሰዎች እኔን አለመረዳታቸው እኔ ውስጥ ያለውን እንዳይቀበሉና እንዳይሰሙ በር ይዘጋል ከሆነ ቋንቋው እኛን ባለመረዳታቸው ውስጥ ያጡትን ነገር እናስብና እናዝናለን። አልቅሳችሁ አታውቁም? በጣም ብዙ ሰው ሆ ሲል በጨለማ ውስጥ ሆኖ አይሰማችሁም? እንደሱ እግዚአብሔርን የሚወድ ሕዝብ ክርስቶስን ብሎ ቋጥ ጋራ የሚወጣ ቁልቁለት የሚወርድ ሁሉን ነገር የሚሆን በጣም የሚገርም አይነት ዋጋ የሚከፍል ግን ስለ ኢየሱስ የምናወራው የሚያወሩትንም ሰዎች ጭምር የሚጠላ ሕዝብ አያሳዝንም? የሚያሳዝነው ለምንድን ነው? እኛን misunderstand አረጉን። እኛ ክብር አጣን፣ ቦታ አጣን። በገዛ ሰፈራችን፣ በገዛ ቀያችን፣ በገዛ አካባቢያችን፣ ባደግንበት ማህበረሰብ ውስጥ ተገቢውን ስፍራ መብታችን ተገፈፈ ከሆነ ቋንቋው ልክ ነው፣ ቅር ይላል፣ ያስቆጣል፣ ለመብታችንም እንድንታገል ያነሳሳል። ግን እኛ ውስጥ ያለው ከሌላቸው ይጠፋሉ፣ ይሞታሉ። እኛ ውስጥ ያለው እንዲኖር በውስጣቸው ይሄ እድል መበላሸት የለበትም፣ መስራት አለብን በሚል ሕሊና ከሆነ ግን እንቃትታለን፣ እንንበረከካለን፣ እናለቅሳለን፣ ሰዎች እንዲጠቀሙ እንሰራለን። ይኸውላችሁ ይህንን እውነት እግረ መንገዱን ማስተዋል ይኖርብናል። ክብራችን በፍጹም የሚያሳስበን ከሆነ የእሱን ክብር ለማየት እንቸገራለን። ጌታ ኢየሱስ እንኳ ከማንም ክብርን እንዳልጠበቀ ያሳየናል። አልፈልገውም ነው እያለ ያለው። ከሰው ምስክር አልፈልግም በግሌ።
የዮሐንስን ምስክርነት ያስፈለገው ዮሐንስ በፊታቸው እንደሚነድ እንደሚያበራ ብርሃን ሆኖ የተገለጠ ሰው ነው። ያለ ተአምራት ይደመጣል። በበረሃ የኖረ፣ ወገቡን በሚገርም ሁኔታ ታጥቆ የኖረ፣ ባህታዊ ሊባል የሚችል፣ በሚገርም ሁኔታ ወጥቶ ትልልቆቹን ጭምር ጣቱን እያወዛወዘ የሚናገር ሰው ነው። እናንተ የፉኝት ልጆች እያለ የሚገስጽ ነው። ይሄ እንደሚነድና እንደሚያበራ ጧፍ በፊታቸው እየተንቦጎቦገ ያለውን ዮሐንስን ሰሙት፣ አዳመጡት። ብዙዎቹ ባይቀበሉትም፣ ወደ ክርስቶስ የሚያደርሰውን ነገር ባይቀበሉትም ሰሙት። የእሱ ምስክርነት አስፈላጊ የሆነው ለራሳቸው ይሄን ለሚሰሙ ሰዎች ነው። ስለዚህ እኔ በግሌ ምስክርነቱ አያስፈልገኝም፣ ግን እንድትድኑ እንድትድኑ እንድትድኑ። ኢየሱስ ጌታ ነው ባንልም ጌታ ነው። ሞትን ድል አድርጓል ብለን ባናወራም ትንሣኤ ነው። ኢየሱስ ተመልሶ እንደሚመጣ እንኳ ባናምንም አይቀርም፣ ተመልሶ ይመጣል። በሙታንና በሕያዋን ላይ ይፈርዳል። ለእያንዳንዱ እንደ ሥራው ይሰጣል። ሙታን ድምፁን ለመስማት ገና ከመቃብር ይነቃነቃል። በሕይወት ያለነው እኛ ሰምተን አምልጠናል። ይሄንን እድል miss ያደረጉና የተው የጣሉ ደግሞ ይነሳሉ ከመቃብር። ያንንም ጌታ ያደርጋል። በሁሉ ላይ ዳኛ ሆኖ ይገለጣል። ያኔ ምሕረትና ይቅርታን በተመለከተ የሚምር ሊቀ ካህናት ሆኖ ተገልጧል። ከኃጢአት በቀር በነገር ሁሉ እንደኛ ስለተፈተነ የምንፈተነውን እኛ ሊረዳ ይችላል። አለመራራት አይችልም። በእግዚአብሔር ቤት ላይ የሆነ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ይላል ጳውሎስ። ስለዚህ ኢየሱስ በአብ ቀኝ በእግዚአብሔር ቤት የተሾመ ሊቀ ካህናት ሆኖልናል። ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ስለዚህ ከምሕረት ጋር፣ ከእግዚአብሔር ይቅርታ ጋር፣ በእግዚአብሔር ፊት ከሚኖር ጤናማ ሕይወት ጋር ተያይዞ ልክ ነው። ሰው የሆነው ኢየሱስ ለእኔና ለእናንተ ወገን ነው። በዚህ ማንነቱ በኩል የያዘው የመላእክትን ሳይሆን የአብርሃምን ዘር ነውና የሚምርና የሚራራ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። ስለዚህ ሊቀ ካህንነቱን ዝም ብሎ የማዕረግ ስም አይደለም። እኛን ሆኖ ያገኘው፣ ለእኛ ቀርቦ ያገኘው፣ የእኛን አካል ገንዘብ አድርጎ ያገኘው፣ ከእኛ ጋር ተዛምዶ ያገኘው፣ የእኛ ወገን ሆኖ ያገኘው ስፍራ ነው። ሊቀ ካህን ነው ኢየሱስ። ኃጢአታችንን በተመለከተ ደግሞ በክብር ይገለጣል ይገለጣል። ይሄ ጌታ ለእያንዳንዱ እንደ ስራውም ያስረክባል። እንዲህም ሆኖ በክብር ይመጣል። ይህንን ጌታ መረዳት ሕይወት ስለሆነ አሁን በሕይወት ያሉ ሰዎች ሳይሞቱ ወይም ወደ መቃብር ሳይወርዱ ይሄ ሕይወት የሚባለው ኑሮ ሳይቋጭ እንዲሰሙት ያስፈልጋል። ይሄ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ወራት ነው። አሁን የሆነው ነው ይሄ። ለማንኛውም ምስክርነቱ የሚያስፈልገው ለእሱ አይደለም። እሱ በአብ ቀኝ ነው ያለው። ላይዋረድ አንዴ ከብሯል። ላይሞት አንዴ ሕያው ሆኗል። ከዚህ በኋላ በክርስቶስ ማንነት ውስጥ ረሃብ የለም። በክርስቶስ ማንነት ውስጥ ጥማት የለም። በክርስቶስ ማንነት ውስጥ ውርደት የለም። ዓለም ተሰብስቦ ክርስቶስን ለማዋረድ ቢሰራ ኢየሱስ ላይዋረድ ከብሯል። ምድሪቱ በሙሉ ተስማምታ ፊቷን ብታዞር ኢየሱስ በአብ ቀኝ ነው ያለው። ለሱ አይደለም፣ ግን ለምድሪቱ ኢየሱስ ያስፈልጋል ያስፈልጋል። ለምንኖርበት ማህበረሰብ፣ ለቤተሰቦቻችን፣ ለጎረቤቶቻችን፣ በስጋ ወገን ለምንላቸው ዘመዶቻችን፣ በአጠቃላይ ኢየሱስ ለምድሪቱ ያስፈልጋል። ስለ እሱ እናወራለን፣ እንመሰክራለን። ምስክርነታችን ሊያከብረው ሳይሆን ኢየሱስን የሚያከብረው አባቱ ነው። እዛው በአንተ ዘንድ ባለኝ ክብር ዓለም ሳይፈጠር በነበረኝ ክብር አክብረኝ ነው ያለው። የእሱን ክብር በተመለከተ አባቱ ከሙታን አስነስቶ አክብሮታል፣ በቀኙ አስቀምጦታል። እኛ ግን እናከብረዋለን። ምክንያቱም እሱ በሰው ልብና በሰው ማንነት ሲከብር ሰው ከሞት ወደ ሕይወት ስለሚሻገር። እግዚአብሔር ጸጋ ይብዛልን።